ታዬ አሁን ላይ እኮ እነዚህ የፍቅር መቀስ የሆኑ challenge ኦችን ማለፍ ካልቻልሽ ለወደፊት ይከብድሻል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ነኝ ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እንግዲህ እና አብርሽ ዛሬ እንግዲህ ሩታን ይዘው በአዲስ ቪዲዮ መጥቷል። ኤፍሬምም ባጠፋው ጥፋት እንግዲህ ይቅርታ ጠይቋል። ቪዲዮን አይታችኋል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ግን ለሩታ ትንሽ ነገር፣ ለሩታ ብቻ ሳይሆን ለብዙዎቻችን የሚጠቅመው ነገር ምንድን ነው? አሁን ባለችበት ፍቅር ላይ ትናንሽ የሚመስሉ challenge ኦች ያጋጥሟታል ሩታ። እነዚህን challenge ኦች ካላለፈች፣ እንደኔ እንደኔ ጠንካራ ሆና ካላለፈች፣ እነዚህ ትናንሽ challenge ኦች የሚጥሏት ከሆነ የነገ ህይወቷን ለመቀጠል ይከብዳታል እውነት ለመናገር። እና ሩታ ጠንካራ መሆን አለባት። ከዚህ የበለጠ challenge ኦች ያጋጥሟታል። ነገ ከአብርሽ ጋር ወልጄ ከብጄ ትዳር ይዤ ምናምን ቤተሰብ መስርቼ የሚባለው ሁሉ ብዙ challenge ኦችን አልፋ፣ ብዙ ነገሮችን አልፋ ነው እዛ ላይ መድረስ የሚችለው። እና ከአሁኑ በትንሿ በዚች የምትሸነፍ ከሆነ መቼም እንደምታውቁት ነው ምድር ለተሸናፊዎች ቦታ የላትም። እና እንግዲህ አብርሽን አሳልፈሽ መስጠትሽ ነው ማለት ነው። ሩታ ያው ጠንካራ መሆን አለብሽ። ብዙ ፈተናዎች በህይወትሽ ገና ያጋጥሙሻል። የእናንተ ፍቅር እየጠነከረ በሚሄድ ሰዓት ብዙ ፈተናዎች ያጋጥሟቸዋል። ዛሬ ኤፍሬም ወንድማችሁ ስለሆነ ነው። ነገ በሌላ ሰውም ፈተና ሊያጋጥማችሁ ይችላል። የውሸት መረጃዎች ሊመጡላችሁ ይችላል። እና ከአሁኑ ትናንሽ ፈተናዎችን ካላለፍሽ ነገ ጠንክራችሁ ቤተሰብ መስርታችሁ ለመገኘት ይከብዳል። ዛሬ ላይ ጠንካራ ካልተሆነና ሩታ ጠንካራ መሆን አለብሽ። በትንንሽ ፈተናዎች የምትሸነፊ እንደ አብርሽ የምትደበቂ መሆን የለብሽም። ወጥተሽ ሁሉንም ፈተናዎች፣ በተለይ በፍቅርሽ ላይ የመጣውን ፈተና ሁሉ መጋፈጥ አለብሽ ብዬ ነው እንደ ራሴ ማስበው። ከዛ በኋላ ነው ቤተሰብ መስርቼ ከአብርሽ ጋር ትልቅ ትዳር ይዘሽ፣ ህይወት ይዘሽ፣ ወልደሽ ከብደሽ የምታወሪበት ጊዜ የሚደርሰው ዛሬ የሚያጋጥሙሽን ፈተናዎች ስታልፊ ነው እንጂ ለፈተናዎች እጅ አትስጪ ለማለት ነው። ኤፍሬም በዚህ አጋጣሚ ይቅርታ ጠይቋል። ወንድሙንም ቤተሰብ ቤተሰብ ነው። ሩታ ግን ያው እነሱን ብላ እስከመጣች ድረስ ሊከፋት ይችላልና እንደኔ እንደኔ ባታስከፏት፣ በ prank ኩም በምኑም ባታስከፏት ማለት በተለይ በህይወቷ ላይ ፍቅር ቀላል ነገር አይደለምና ፍቅር ላይ prank ባትሰሩ እኔ ደስ ይለኛል። በፍቅር የሚቀልድ ሰው አይመቸኝም እውነት ለመናገር። ኤፍሬምም ያው ያለማስተዋል ይመስለኛል። ያው ልጅነትም አለ፣ ይህም ነገር ይመጣል ብሎ አላሰበም። ያው comment እንደ ወርዳችሁበታል፣ comment ም አንብቧል። ያው ተመልካቾችንም ያው ይቅርታ ጠይቋል። ወንድም እንኳን ያው ከፋም ለማም ወንድም ነው። ወንድሙንም ያው ይቅርታ ጠይቋል። ሩታም ያው ይቅርታ ጠይቋት ተቀብላለች። ግን ሩታ ያው ቪዲዮ አልሰራም፣ ከዚህ በኋላ ከ YouTube ማቋረጥ አለብኝ፣ ከአንተ ግን ግንኙነቴ ይቀጥላል። ከ YouTube ጠፋው ማለት ከአንተ ግንኙነቴ ይቋረጣል ማለት አይደለም ስትል፣ YouTube ደግሞ ያላንቺ ድምቀት አይጣፍጥም፣ ያላንቺ ህይወቴ ምንም አያምርም፣ እኔም አቆማለሁ ብሏል አብርሽ ማለት ነው። ሩታ ግን ያው አትሸነፊ በዚህ አይነት ነገር። YouTube ን ስላቆምሽ ፈተናዎች ያቆማሉ ማለት አይደለም። ገና ፈተናዎች ይቀጥላሉ። YouTube ን ስላቆምሽ አይደለም። ነገ ደግሞ ሌላም ነገር ሊመጣ ይችላል እና ጠንካራ ሆነሽ ፍጥጥ ብለሽ በፍቅርሽ መጋፈጥ አለብሽ፣ መውጣት አለብሽ። ቶሎ ሆደ ባሻ መሆን የለብሽም ብዬ ነው የማስበው። እና እዚህ አጋጣሚ ያው አቆማለሁ ስላለች ታቆማለች ማለት አይደለም። ቤተሰብ ያው ተመካክራ ካብርሽ ጋር እንግዲህ ውሳኔውን ደግሞ በቀጣይ ቪዲዮ ይዘው እንደሚመጡ ነው እንግዲህ ቪዲዮቸው ያለቀው እዛ ላይ ነው እንዳየሁት እንዳዳመጥኩት ማለት ነው። እና እጅ አትስጡ ሴቶች፣ በምትወዱት ሰው ሲመጡባችሁ መልፈስፈስ የለባችሁ፣ መጋፈጥ ነው። እውነቴን ነው። ፈተናዎቹ ሊያጠነክሯቸዋል። ምናልባት ዛሬ አብርሽ የሰራትች ትንሿ ለእናንተ የመጀመሪያ ፈተና ትሆናለች። ከዚህም የበለጠ ይመጣልና YouTube ን ብታቆሚ እኮ ሊመጣ ይችላል። ነገ ደግሞ ሌላ ፈተና ሊመጣ ስለሚችል በህይወታችሁ እንደኔ እንደኔ ጠንካራ መሆን አለብሽ። Challenge ኦቹን ተጋፍጠሽ ማለፍ የምትችይ ጀግና ሴት መሆን አለብሽ። ቶሎ እጅ የምትሰጥ የምትንበረከክ አይነት ሴት መሆን የለብሽም ብዬ ነው የማስበው። አብርሽ ኤፍሬም ተሳስቷል፣ ያለማስተዋልም ነው። ወንድምም እንዳለው ነገ ለራሱም ህይወት የሚጠቅመው ምክር ለገስ አድርጎት ነው ያለፈውና ያው ለሁለተኛው አይደክምም፣ ለራሱም ህይወት ትምህርት ይሆነዋል ብዬ ነው ማስበውና እንግዲህ የዛሬው ቪዲዮ ይህን ይመስላል። ብዙ ያዘናችሁ፣ በሩታ የተገዛችሁ፣ ለምን እኔም የሆነ ቪዲዮ አይቼ ሰርቼ ነበር፣ ግን ከዛሬ አመት comment ኦች በጣም ተመችታችሁኛል። ሁለት ልጆች ከዛሬ አመት በፊት ማስታወቂያ የሰሩት ቪዲዮ ነው ብላችሁ ጽፋችሁልኛል። አመሰግናለሁ፣ ክበሩልኝ። እኔ እንደዚህ አይነት comment ኦች በጣም ነው ደስ የሚሉኝ፣ እውነት ትህትና የተሞላበት ማስረዳት የሚችሉና በጣም አመሰግናለሁ። እኔም ቪዲዮን ሳይ ልጅቷን የዛሬ አመት መሆኑን አላወቅኩም እና ልጅቷን እያወቃት እንዴት ድራማ ይሰራል በማለት አብርሽ አናዶኝ ነበር። እውነቴን ነው የምላችሁ ቪዲዮን እንዳየሁት ማለት ነው። እና Comment ኦች አመሰግናለሁ። እንዲህ ትህትና የተሞላበት ኢትዮጵያዊነት ባህልን የጠበቀ ሆኖ ሰውን ማስረዳት የሚችል ሰው ውስጤ ደስ ይለዋል ጌታን እና ክበሩ ማለት ነው። አመሰግናለሁ ስላስረዳችሁኝ። ሌላው ደግሞ ወደሚቀጥለው ወደ ሁለተኛው ቪዲዮአችን ስንሄድ እንግዲህ ፍቅር የወዷ ፍልቅልቅ ደግሞ ያው ከመዳም ቅመሞች surprise ተደርጋለች። ምርጥም ጓደኛ ያላት አንደኛዋ በጣም እኔ የወደድኩ surprise ዋ እንግዲህ ከመዳም ቅመሞች surprise የተደረገችው የማርያምን የስዕል አድኖ ማለት ነው። እና እንደምታዩት የሴት ወይዘሮ ያረጋትን ጥበብ እንግዲህ ከመዳም ቅመሞች surprise ተደርጋለች። ፍቅር ቆንጆ እንደምታዩት። በነገራችን ላይ የማን አድናቂ ነሽ የማን ወዳጅ ነሽ እንዳትሉኝ፣ እኔ ፍቅርንም ሩታንም በጣም ነው የምወዳቸው። ሁለቱም በራሳቸው መንገድ እየሄዱ ያሉ ሰዎች ናቸው እና ሁለቱንም በጣም ነው የምወዳቸው። ሩታን በራሷ መንገድ የምትንቀሳቀስ ናት። ፍቅርም በራሷ መንገድ እየተንቀሳቀሰች ያለች የራሳቸውን ሕይወት ይዘው እየመሩ ያሉ ስለሆኑ እኔ ሁለቱንም ነው የምወዳቸው ማለት ነው። እና እንግዲህ ፍቅርም እንግዲህ ዛሬ እንግዲህ ከመዳም ቅመሞች እንግዲህ surprise እንደዚህ የሴት ወይዘሮ አርጋ ፍክት ድምቅ አድርጋታለች ማለት ነው። Surprise ተደርጋለች። ምርጥም ጓደኛ።